ሰላም ጤና ይስጥልኝ። መዲና መሐመድ ነኝ ከሚዛን ሚዲያ የዕለቱ ዜናዎችን አስደምጣችኋለሁ። አብራችሁን ቆዩ። በአዲስ አበባ አሊ መስጂድ ሴቶች እንዳይሰግዱ መጅሊሱ በጸጥታ አካላት ማስከልከሉ ተሰማ። በተጨማሪ በዚሁ በሎሚ ሜዳ አሊ መስጂድ በዛሬው ዕለት መጅሊሱ ሁለት ሙስሊም ልጆችን በጸጥታ ኃይሎች ማሳሰሩ ተገልጿል። በአዲስ አበባ አዲስ ከተማ ክፍለ ከተማ በሚገኘው የሎሚ ሜዳ አሊ መስጂድ መጅሊሱ ጸብ በመጫር መስጂዱ እያስረበሸ እንደሚገኝ ለሚዛን ገልጸዋል። የአዲስ አበባ መጅሊስ የተወሰኑ ግለሰቦች የፌዴራል መጅሊሱን የሽማግሌዎች ውሳኔ አንቀበልም በማለት የአሊ መስጂድ እንዲረበሽ ማድረጋቸው ገልጸው ይህ ሁኔታም 2 ሳምንት እንደሆነው አስረድተዋል። ያለፉት ጁምዓ የሴቶች መስጂድ በአካባቢው ማህበረሰብ ይሁንታ ባልመረጠው የወረዳ መጅሊስ አካላት በመዘጋቱ ወደ አስፓልት ወጥተው ሁለት ጁምዓ ከወንዶች ጋር እየተጋፉ መስገዳቸው ሶላት የተከለከሉ የአካባቢው ሴቶች አስረድተዋል። በዛሬው ዕለት ደግሞ መጅሊሱ የጸጥታ አካላት ትዕዛዝ በመስጠት ሴቶች ሙሉ ለሙሉ ወደ መስጂድ እንዳይመጡ በማለት አስፓልት ላይም እንዳይሰግዱ በጸጥታ አካላት መበተናቸው ለማወቅ ተችሏል። ከዚህ ባለፈ የአካባቢው ማህበረሰብ የጀማ ሶላት በጸጥታ አካላት አፈና ምክንያት አለመስገዱ የገለጹት የሚዛን ምንጮች ምንም ያላጠፉ ሁለት መሐመድ ጀማል እና ኡመር ጀማል የተባሉ ወጣቶችን ለምን ከቤት ወጣችሁ በሚል ያለምንም ጥፋት አጣና ተራ ፖሊስ ጣቢያ ወስደው እንዳሰሯቸው የዓይን እማኝ ለሚዛን አስረድተዋል። ኡመር ጀማል የተባለው ወጣት የሚያዝበት ምክንያት ጥፋተኛ አለመሆኑን በመግለጽ የሰራሁት ወንጀል ንገሩን በማለቱ በፖሊሶች መደብደቡን የአካባቢው ማህበረሰብ ለሚዛን አስረድተዋል። ይህ ሁነት የጸጥታ አካላት ከመጅሊሱ ጋር በመነጋገር ሆን ብለው ጁማ በመያዝ የአካባቢው ማህበረሰብ ከመስጂድ ለማራቅ መሆኑን የገለጹት የአካባቢው ሙስሊሞች መስጂዱ ዛሬም ነገም የኛ ነው፣ የትም አንሸሽም፣ ታስረን መስጂዳችንን እንጠብቃለን ሲሉ በዚህ መልኩ የሚደረግ ኢፍትሐዊነት አፈና እንደማይሳካ ገልጸዋል። ኢሰመኮ በመንግስትና በታጣቂ ኃይሎች መካከል የተኩስ አቁም እንዲደረስ አሳሰበ። ነፍሰ ጡር ሴቶችና ሕፃናትን ጨምሮ በርካታ ንጹሐን ዜጎች በመንግስት ጸጥታ ኃይሎችና በፋኖ ታጣቂዎች መገደላቸውን ኢሰመኮ አስታውቋል። በአማራ እና ኦሮሚያ ክልሎች በቀጠለው ግጭት ነፍሰ ጡር እናት ሴቶችንና ሕፃናትን ጨምሮ በርካታ ንጹሐን ዜጎች በመንግስት ጸጥታ ኃይሎች እና በፋኖ ታጣቂዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገልጿል። ኮሚሽኑ ትናንት ባወጣው የ3 ወር ሪፖርት በተለይ አማራ፣ ኦሮሚያ ክልሎች በርካታ ከፍርድ ውጭ ግድያ፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ ጅምላና የተራዘመ እስራት፣ እገታ ድርጊቶች መፈጸማቸውን ገልጿል። ኢሰመኮ በምዕራብ ጎንደር ዞን የብልጽግናን መንግስት ትደግፋላችሁ፣ እንዲሁም ከመከላከያ ጋር ሆናችሁ ፋኖን ተዋግታችኋል በሚል ስምንት ሲቪል ሰዎች ላይ በፋኖ ታጣቂዎች ግድያ መፈጸሙንም አስታውቋል። ኮሚሽኑ በአፋጣኝ በመንግስትና በታጣቂዎች መካከል የተኩስ አቁም ስምምነት እንዲደረግም ጠይቋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተመራ ልዑክ በጽሕፈት ቤታቸው ተቀብለው አነጋገሩ። የደቡብ ኢትዮጵያ ርዕሰ መስተዳደር ጥላሁን ከበደ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በክልሉ ሰላምና ጸጥታ፣ ልማት እና ሌሎች ተያያዥ ጉዳዮች ላይ ትኩረት ያደረገ ውይይት አካሂደዋል። ርዕሰ መስተዳድሩ በውይይቱ ወቅት የኢትዮጵያ እስልምና ምክር ቤት ከሃይማኖቱ አስተምህሮ በተጨማሪ መንግስትን በመደገፍ የተለያዩ ስራዎች መስራታቸውን አስታውሰዋል። በተለይ የደቡብ ኢትዮጵያ ክልልን ክልሉን ለማደራጀት ከተደረገው ህዝበ ውሳኔ ጀምሮ እስከ ክልሉ ምስረታ ድረስ ከምክር ቤቱ ጋር በቅርበት በመደጋገፍ ክልሉን የሰላም የመቻቻል ተምሳሌት ለማድረግ በጋራ መሰራቱን በመግለጽ ለተደረገው ድጋፍ በክልሉ መንግስት ስም ምስጋና አቅርበዋል። በተለይ ክልሉ የብዝሃ ህዝቦች መኖሪያ መሆኑን የገለጹት ርዕሰ መስተዳድሩ የክልሉ መንግስት የክልሉን ህዝብ በማስተባበር ክልሉን የሰላም የመቻቻልና የብልጽግና ተምሳሌት ለማድረግ በመስራት ላይ እንደሚገኝ ገልጸዋል። የእስልምና ሃይማኖት ከእምነቱ አስተምህሮ በተጨማሪ በልማት ጉዳዮች ላይ የሚያደርገው ተሳትፎ እጅግ የሚደነቅ መሆኑን የገለጹት ርዕሰ መስተዳድሩ በክልሉ የተለያዩ የልማት ስራዎች ላይ ድጋፋቸውን ተጠናክሮ እንዲቀጥል ጠይቀዋል። ከኢትዮጵያ እስልምና ምክር ቤቱ የመጡ ልዑኮች በበኩላቸው ደቡብ ኢትዮጵያ ክልል በክልሉ መጅሊሱን ለማቋቋም በነበረው ሂደት ከነባር ክልሎች በተሻለ እጅግ ሰላማዊ በሆነ መንገድ መካሄዱ መቻሉን ገልጸዋል። ሂደቱ የክልሉ ህዝብ በሰላም በምክክር የሚያምን ህዝብ መሆኑን ያስመሰከረ መሆኑን ጨምረው ገልጸዋል። ምክር ቤቱ ክልሉን ለማልማት በሚደረገው ጥረት ከክልሉ መንግስት ጋር በመሆን አስፈላጊውን ድጋፍና እገዛ እንደሚያደርግ ገልጸዋል። በውይይቱ በኢትዮጵያ የእስልምና ጉዳዮች ምክር ቤት የክልሎች ሰላምና እርቅ ጉዳይ ተጠሪ ሀጂ ሙስጠፋ ናስርን ጨምሮ የምክር ቤቱ አመራሮች እና ዑለማዎች ተገኝተዋል። ምንጭ የርዕሰ መስተዳድር ጽሕፈት ቤት። በኦሮሚያ ክልል ኢሉባቦር ዞን መቱ ከተማ የጸጥታ አካል መውሊድ መከልከሉ ተሰማ። በኦሮሚያ ክልል ኢሉባቦር ዞን መቱ ከተማ የጸጥታ አካል መውሊድ መከልከሉ ተሰምቷል። በቀበሌያችሁ ውስጥ ያለ መጅሊሱ ከእኔ እውቅና ውጭ መውሊድ ላለማለት ለማደናገር ኮንፈረንስ ሊካሄድ ስለሆነ ለሚፈጠረው ችግር መጅሊሱ ተጠያቂ አይሆንም በማለት በማመልከታቸው የሚዛን ምንጮች ገልጸዋል። ይህንን የመጅሊሱ ጥያቄ በመቀበል የጸጥታ ኃይሉም የትኛውም የእምነት ቤት ከመጅሊሱ እውቅና ውጭ ምንም የፕሮግራም እንዳይካሄድ የሚል ነው በማለት ለሚዛን አስረድተዋል። በዚህ መልኩ መጅሊሱ ባዘዘው መሰረት የጸጥታ አካላት ከተለያየ ወረዳ በመቱ ለሚደረገው ለመታደም ሲያመሩ የነበሩ ምዕመናን በመደብደብ እና በማሰር ማህበረሰቡን ማሰቃየታቸው የሚዛን ምንጮች ገልጸዋል። ከዚህ ጋር ተያይዞ የኢሉባቡር ዞን አህለሱና ወልጀማ ሱፊያ ስራ አስፈጻሚ ኮሚቴ ሊቀመንበር የሆኑት መሐመድ አሚን ሁሴን መቱ ላይ ጥር 4 2017 በማስተባበር መቱ ላይ መውሊድ እንዲወጣ አድርገሃል በማለት በአሊ ወረዳ መጅሊስ ሊቀመንበር አቶ ካሊድ አዲያ ጠቋሚነት ጎሬ ፖሊስ ጣቢያ ታስረው እንደሚገኙ የሚዛን ምንጮች አስረድተዋል። ከሀገር ውስጥ የያዝኳቸው ዜናዎች እነዚህ ነበሩ። በቀጣይ ወደ ያዝኳቸው ወደ ውጭ ዜናዎች አልፋለሁ። ከጋዛው ጦርነት መጀመር በኋላ ሐማስ 15,000 አዳዲስ ታጣቂዎችን መመልመሉን የአሜሪካ ደህንነት መረጃ አመላከተ። እስራኤል በበኩሏ ሐማስ የመለመላቸውን ታጣቂዎች የሚያሰለጥንበት ስፍራም ሆነ የሚያስታጥቀው ትጥቅ የለውም ብላለች። ዝርዝሩን ይዘናል። የፍልስጤሙ ታጣቂ ቡድን ሐማስ ከእስራኤል ጋር ጦርነት ከጀመረበት ጊዜ አንስቶ ከ10 15,000 የሚደርሱ አባላትን መመልመሉ ተነግሯል። ሐማስ አዳዲስ አባላትን በተሳካ ሁኔታ መመልመል ቢችልም ብዙዎቹ ወጣትና ያልሰለጠኑ እንዲሁም በቀላል የጥበቃ ተልዕኮዎች ላይ የሚሰማሩ መሆናቸውን የሮይተርስ ዘገባ አመላክቷል። በጉዳዩ ላይ ከአሜሪካ ደህንነት ተቋም ማብራሪያ የተደረገላቸው ሁለት የኮንግረስ ምንጮች ለሮይተርስ እንደገለጹት በኢራን የሚደገፈው ቡድን ለእስራኤል ስጋት ሆኖ ሊቀጥል ይችላል ብሏል። በዘገባው በመረጃው መሰረት በዚህ ወቅት ተመሳሳይ ቁጥር ያላቸው የሐማስ ተዋጊዎች መገደላቸውን ምንጮቹ ተናግረዋል። በተመሳሳይ የቀድሞ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሐማስ በፍልስጤም ግዛት የሞቱበትን ያህል አዳዲስ ታጣቂዎችን እንደመለመለ፣ ይህም ቀጣይ ለሚሰነዝራቸው ጥቃቶችና በጋዛ ጠንካራ ሆኖ ለመዝለቅ ወሳኝ መሆኑን ከሳምንት በፊት ተናግረው ነበር። በተጨማሪም ሐማስን ማጥፋት አይቻልም ማለታቸውም የሚዘነጋ አይደለም። ሚኒስትሩ እስራኤል በተለያዩ የጋዛ ክፍሎች ወታደራዊ ዘመቻዎችን አጠናቃ ወደ ኋላ በተመለሰች ቁጥር የሐማስ ታጣቂዎች እንደገና በመደራጀት የተፈጠረባቸውን ክፍተት ለመሙላት አዳዲስ ታጣቂዎችን ከመልመል ወደ ኋላ ብለው አያውቁም ነው ያሉት። ከዚህ ቀደም እስራኤል ባወጣችው ሪፖርት ሐማስ ከያዛቸው 25 ሺህ የሚደርሱ ታጣቂዎች መካከል 20 ሺህ የሚሆኑት በጦርነቱ መገደላቸውን ይፋ አድርጋ እንደነበር ይታወሳል። ሮይተርስ በዘገባው በሐማስ ትክክለኛ የታጣቂዎች ቁጥር ዙሪያ መረጃ መሰብሰብ ከባድ እንደሆነ፣ ነገር ግን ከጥቅምት 7ቱ ጥቃት በፊት ከ20 25 ሺህ ተዋጊዎች እንደነበረው የአሜሪካ ደህንነት መረጃ ማመላከቱን ጠቅሷል። የተኩስ አቁም ስምምነቱ ከተጀመረ በነበሩት ተከታታይ ቀናት ሐማስ በጋዛ ውስጥ ጠንካራ አቅም እንዳለው ለማሳየት በፍጥነት ተንቀሳቅሷል። በሐማስ የሚመራው የጋዛ አስተዳደር የጸጥታ እርምጃዎችን እንደገና ለማስጀመር እና መሰረታዊ አገልግሎቶችን ወደ ስራ ለመመለስ እየሰራ ይገኛል። በተመድ የእስራኤል አምባሳደር ዳኒ ዳኖን በሐማስ አዲስ ምልምሎች ዙሪያ በሰጡት አስተያየት ሐማስ ወጣቶችን እንደሚመለምል እናውቃለን፣ ነገር ግን ወጣቶችን ቢመለምሉም መሳሪያም ሆነ ማሰልጠኛ ቦታ የላቸውም። እነዚህን ወጣቶች በእስራኤል ላይ ማነሳሳት ይችሉ ይሆናል፣ ነገር ግን ስጋት መሆን አይችሉም፣ ምክንያቱም ቡድኑ መሳሪያም ሆነ ሮኬቶችን ማስታጠቅ አይችልም ብለዋል። በቀጣይ ዙር ለመደራደር በጣም አስቸጋሪ ከሚሆኑ ጉዳዮች አንዱ ከጦርነቱ በኋላ የጋዛ አስተዳደር እንዴት ይሆን የሚለው ሲሆን እስራኤል ከድህረ ጦርነት በኋላ የሐማስ በስልጣን ላይ መቆየትን እንደማትቀበል ተናግራለች። የፕሬዝዳንት ዶናልድ ትራምፕ የብሔራዊ ደህንነት አማካሪ ማይክ ዋልትዝ ሐማስ በፍጹም ጋዛን አያስተዳድርም፣ በዚህ የማይስማማ ከሆነ ዋሽንግተን እስራኤልን ማድረግ ያለባትን እንድታደርግ ደግፋለች ሲሉ ተደምጠዋል። ሌሎች የሀገር ውስጥና የውጭ መረጃዎች ለማግኘት ሚዛን ሚዲያን like፣ follow፣ subscribe እና share ያድርጉ። ለሌሎችም ይጋብዙ። ሐማስ በሁለተኛው ዙር የእስራኤል ታጋቾችን ለመልቀቅ በጋዛ እየተዘጋጀ ነው። የተኩስ አቁም ስምምነት ተግባራዊ በሆነበት የመጀመሪያው ቀን ባለፈው እሁድ ሶስት የእስራኤል ሴት ታጋቾች በ90 ፍልስጤማውያን እስረኞች ተለውጠዋል። ሐማስ በሁለተኛው ዙር የሚለቀቁ የእስራኤል ታጋቾችን ይፋ አደረገ። ሐማስ ከእስራኤል ጋር በደረሰው የተኩስ አቁም ስምምነት መሰረት በሁለተኛ ዙር በፍልስጤማውያን እስረኞች የሚለወጡ አራት የታገቱ ሴት የእስራኤል ወታደሮችን እንደሚለቅ አስታውቋል። ሐማስ ጥቅምት 7 2023 በደቡብ እስራኤል ጥቃት በከፈተበት ወቅት ጋዛ አቅራቢያ የእስራኤል ጦር የቅኝት አባላት የነበሩት ካሪና አሪፍ፣ ዳንኤላ ጊልባኦ፣ ናአሚ ለቪ እና ሊሪ አልባግ ዛሬ እንደሚለቀቁ ቡድኑ ገልጿል። ይህ ልውውጥ የተኩስ አቁም ስምምነት ተግባራዊ በሆነበት የመጀመሪያው ቀን ባለፈው እሁድ ሶስት የእስራኤል ሴት ታጋቾች በ90 ፍልስጤማውያን እስረኞች መለወጣቸውን ተከትሎ የሚካሄድ ነው። የጠቅላይ ሚኒስትር ኔታንያሁ ቢሮ ባለፈው አርብ ዕለት የሚለቀቁት ታጋቾች ዝርዝር እንደደረሰው ያረጋገጠ ቢሆንም ስሞችን ይፋ አለማድረግን መርጧል። ቢሮው ባወጣው መግለጫ እስራኤል ቆይታ ምላሽ እንደምትሰጥ ነበር የገለጸው። ሮይተርስ የእስራኤል መገናኛ ብዙኃንን ጠቅሶ እንደዘገበው ከሆነ ዝርዝሩ የወጣው ሐማስ እና እስራኤል መጀመሪያ በደረሱት ስምምነት መሰረት አይደለም። ሲቪል የሆነው አርቤል የሁድ በዝርዝሩ መሰረት ይለቀቃል ተብሎ ይጠበቅ ነበር።
የጤና ሚኒስቴር እንደገለጸው ሆስፒታሎች ታጋቾችን ለመቀበል እየተጠባበቁ ነው። ዛሬ እንደሚለቀቁ የሚጠበቁትና ሌላ አንድ ወታደር ከናሃል ኦዝ ወታደራዊ ሰፈር ከተያዙ በኋላ የሚያሳይ ቪዲዮ በእስራኤል ቴሌቪዥን ባለፈው ዓመት ተላልፎ ነበር። ቤተሰቦቻቸው ቪዲዮ በቴሌቪዥን እንዲተላለፍ የፈቀዱት ግንዛቤ ለማስጨበጥና ታጋቾች እንዲመለሱ ጫና ለመፍጠር ነበር። 6 ሳምንት በሚወስደው የጋዛ ተኩስ አቁም ስምምነት የመጀመሪያ ምዕራፍ በተለቀቁ በእያንዳንዳቸው ሴት ወታደሮች 50 ፍልስጤማውያን ለመፍታት መስማማቷን ባለስልጣናት ተናግረዋል። ይህ ማለት በአራት ወታደሮች ምትክ 200 ፍልስጤማውያን ይለቀቃሉ ማለት ነው። የሐማስ የእስረኞች ሚዲያ ቢሮ እንደገለጸው ዛሬ የሚለቀቁ የ200 እስረኞችን ስም ዝርዝር እየጠበቀ መሆኑን በትናንትናው ዕለት አስታውቋል። ዝርዝሩ 120 የዕድሜ ልክ ጽኑ እስራትና 80 ረጅም ጊዜ እስራት የተፈረደባቸውን ያካትታል ብሏል። ሐማስ በማስ እስረኞችን ለመልቀቅ ዝግጅት እያደረገ መሆኑን ምንጮች የገለጹ ሲሆን እስራኤልም በስምምነቱ መሰረት እስረኞችን ትለቃለች ተብሎ ይጠበቃል። ለዕለቱ ከሚዛን ሚዲያ የያዝኳቸው ዜናዎች እነዚህ ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘሁ።